ኢየሱስ ሕግ አይደለም። ኢየሱስ ተስፋ አይደለም። ኢየሱስ የምትጠብቀው አይደለም። ኢየሱስ ኃጢአት በስተቀር በነገር ሁሉ ተፈትኗል ይላል። በድፍረት እንደውም ከእናንተ መካከል በኃጢአት የሌለበት ሌላውን ያሳደገችው ማርያም እናቱ አትወቅሱ። ለምን? ፍጹም ነው። አንተ ሰው ነህ። 30 ዓመት ነው። እናትን እናውቃታለን፣ ማርያም ነች። አባትህ ደግሞ ዮሴፍ ነው። አብርሃም ገና ሳይፈጠር ነበርኩ አለ። ኢሳያስን አነበበና ኢየሱስ አሁን የሰማችሁት ቃል በጆሮአችሁ ተፈጸመ ሲል አበዱ። ይህን የሚፈጽም መሲሁ ብቻ ነው። አንተ ማን ነህ ብለው ከገደል አፋፍ ላይ ሊጥሉት፣ ግን ኢየሱስ ሊያሳየው የነበረው ማንነቱ እሱ አልነበረም። እናንተ ማን ነው የምትሉኝ አላቸው። ሁሉም ጸጥ። መንፈስ ቅዱስ በጴጥሮስ ልብ ውስጥ ሀሳቡን አስቀመጠ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። የሰው ልጅ አሳልፎ ይሰጡታል፣ ይገድሉታል ሲላቸው ደነገጠ ጴጥሮስ። አይሆንም ብሎ ገሰጸው። የሰውን ነው ያወቅከው። የሰውን ማለት አንድ ሰው ዝም ብሎ ቢኖር መልካም እንደሆነ ታውቃለህ። በመሞት አይደለም እግዚአብሔር ደስ የሚሰኘው። ታዲያ እግዚአብሔርን ደስ የሚለኝ የምወደው ልጄ በእርሱ ደስ የሚለኝ እርሱ ነው። ለምን መረዳት በሚችሉበት ልክ በአጠገቡ ሙሴና ኤልያስ ይነጋገሩ ጀመር። ለምን በዚህ መሆን ለእኛ መልካም ነው። እዚህ ሶስት ዳስ እንስራ፣ ለአንተ ለሙሴና ለኤልያስ። እርሱ ደስ የሚለኝ የምወደው እሱ ነው፣ እርሱን ስሙት። ሲሄድ ወዲያው ብቻውን አብ በማንም ሰው ፍርድን ሁሉ ለወልድ ሰጥቶታል። ልሄድ አለ፣ ከክርስቶስ ጋር ልኖር እጅግ እናፍቃለሁ። ለእኔ ህይወት ክርስቶስ ነው። ፍቅር ከምክንያት አይጀምርም። ፍቅር ራሱ ምክንያት ነው። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 1። በክርስቶስም አንዳች ምክር ቢሆን፣ የፍቅርም መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ አንዳች አታድርጉ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ይህንን ውርደት ብሎ አልቆጠረውም። አይገርም? ኢሳይያስ ምን ይለናል? የተናቀ የተጠላ የሕማም ሰው ደዌንም ያውቃል አለ። እንወድደው ዘንድ ደም ግባት የለውም። የነገስታት መልክ አለ እኮ፣ የባሪያን በመስቀል የተሰቀለ ሁሉ የተረገመ ይሁን ይላል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ አደረገው። ለሰው ነው ሰው የሆነው፣ ለሰው ነው የባሪያን መልክ የያዘው፣ ለሰው ነው የተጠላው፣ ለሰው ነው የሕማም ሰው የሆነው፣ ለሰው ነው የሞተው፣ ለሰው ነው መስቀል ላይ የተሰቀለው፣ ለሰው ነው ከሞት የተነሳው፣ ለሰው ነው በአባቱ ቀኝ የተቀመጠው። ኢየሱስ ከኛ ምን ፈልጎ ምን ሊያደርግ ይችላል? ስትኖር ማለት ነው እዚህ ምድር ላይ አንድ ነገር ማወቅ አለብን። የእኛን ጥቅም ነው የሚፈልገው። ጌታ ሆይ ልከተልህ አለው። ለወፎች ጎጆ አላቸው፣ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ማለት ኢየሱስ። ኢየሱስ አቤት አክብረኝ። እንዴት? ያው ስልጣን ሰጥቻለሁ አለ። መለሰና ኢየሱስ ምን እንዳለ ታውቃለህ? እንደሱ ከሆነ አለ ልሰጠኸው ደግሞ የዘላለምን ሕይወት እንዲሰጣቸው አክብረኝ። እነሱ ሲከባበሩ አንተ ትድናለህ። በኢየሱስ የሰው መዳን ነው የእግዚአብሔር ክብር። ብሞት እኮ አለ ጳውሎስ ለእኔ ክብር ጥቅም ነው፣ ብኖር ግን ሕይወት ነው ለእኔ ክርስቶስ። ምንም ለውጥ የለውም። የምፈልገው መሄድ ነው። ስለዚህ ክርስቶስ ውስጥ የነበረው ሐሳብ አለ እናንተ ጋር ይኑር።
አሜን።